ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረትከ ከዓው እማርያም።
እነ ቅዱስ ጴጥሮስ እጃቸውን ሲጭኑ መንፈስ ቅዱስ እንደዛ ሲወርድ አየና ብር ወርቅ ይዞ መጣ ወደ ሐዋርያት። በጣም ብዙ ብር አለው በጥንቆላ የሰበሰበው። ያንን ይዞ መጣና እኔ እጄን በጫንኩበት ሁሉ መንፈስ ቅዱስ እንደዚሁ እንዲወርድ ይህን ፈቃድ ስጡኝ፣ ይህን ጸጋ ስጡኝ አለ። ብር አቅርቦ ማለት ነው። ወርቅከ ወብሩርከ ይኩንከ ለሕርትምና፣ እንደው ብርህም ወርቅህም ካንተ ጋር ይጥፋ። ዘበወርቅኑ ትሳየጦ ለጸጋ እግዚአብሔር፣ እንደ እግዚአብሔርን ጸጋ በብር ትገዛው። መንፈሳዊ ኃይል መንፈሳዊ ክህነት በገንዘብ አይገዛም። እሱ ግን በብር ገዝቶ በቃ እንደፈለገ እንደ ጴጥሮስ ሊሆን ሙት ማንሳት፣ ለምጽ ማንጻት በብር ሊገዛ ማለት ነው። ብርህም ወርቅህም ካንተ ጋር ይጥፉ። እስመ ይኮነ ርቱዐ ልብከ፣ ልብህ የቀና አይደለም፣ እንዲያውም መራራ መርዝ ተሞልቶብህ ያለው አለ አባታችን ጴጥሮስ። የበቃ ነውና ይሄን አለው። ከዛ በኋላ እልህ ገባው ሲሞን። ቆይ የራሴን የለመድኩትን ስራ ስራዬል አለና ወደ ሮም ሄደ። እየሰማችሁኝ ነው? ይሄ ሲሞን ወደ ሮም ሄደና በጣም ብዙ ሰው አሳተ። እንደ ሐዋርያት የሰበሰቧቸውን መልሶ በተናቸው በጥንቆላ። እና ቅዱስ ጴጥሮስ ሲሞን ከሰማርያ ወጥቶ ሮም ሂዶ ይህን እያደረገ ነው ሲባል ሰማና ሕዝቡን ሊያረጋጋ ወደ ሮም ሄደ ከዮሐንስ ወንጌላዊ ጋር። ወደ ከተማዋ ሲገባ አንድ ሰውነቱ ቁስልስል ያለ እብጥብጥ ያለ ሰው አገኘ ቅዱስ ጴጥሮስ። ያንን በኢየሱስ ክርስቶስ ስም ፈወሰው እና ወዲያው ዳነ። ያ ሰው ድኖ ከማህበረሰቡ ተቀላቀለ። እንትን ሲሞን መሰሪ ወስዶት የነበረው ሕዝብ ሃይማኖትስ እንደ ቅዱስ ጴጥሮስ ነው፣ ይህንን ሙት ይህን ህመምተኛ እንዲህ አድርጎ ሲፈውሰው አለና ግልብጥ ብሎ ወደ ቅዱስ ጴጥሮስ ሄደ። ህዝቡ ሄደ። ከዛ ሲሞን ይሄን አየ። ህዝቡ ሲጥሎ ሲሄድ አየ። አይ አለና አንድ በሬ አስመጣ። አንድ በሬ አስመጣና በጆሮው ላይ አለበት። በጆሮው ላይ ሲሞን መሰሪው ጠንቋዩ እፍ አለበት በበሬው ጆሮ ላይ። ወዲያውኑ በሬው በትክክል እኩል እንደታረደ ተደርጎ ከሁለት ተከፈለ። በራሱ ከሁለት ተከፈለ። ያን ሲለኩት ሚዛኑ ምንም እንትን አላለ፣ አልተበላለጠ። በሬው አንድ የፍርክስ አለ። በማን በጠንቋዩ በጠንቋዩ እንዲህ እንዲህ ያደርጋሉ። ሰይጣን እስከዚህ ድረስ አብሮ አለ። ወደቀ። እዛ በኋላ ህዝቡ ደግሞ አረገኝ እምነትስ እንደ ሲሞን አለና ቅዱስ ጴጥሮስን ጥሎት ጥቅልል ብሎ ወደ ማን ሄደ? ወደ ሲሞን ሄደ። ወይ ግድ! ከዛ በኋላ ቅዱስ ጴጥሮስ ህዝቡን ታዘበና በሬውን ተነሳ ነው፣ ተነስ፣ ተነስተህ ሲሞንን ይዘኸውን አለው። ያ በጆሮ እፍ ሲልበት ስንጥቅ ብሎ አልወደቀም? ብድግ አለ በሬው አንዴ። ቅዱስ ጴጥሮስ ደግሞ ይህ መመሪያ ሲሰጥ ብድግ አለ። ብድግ አለና ወንጀለኛ በፖሊስ ተገዶ እንደሚመጣ ሂዶ ሲሞንን ልክ እንደ ፖሊስ ሆኖ በሬው ይዞት መጣ። ና እያለ እንደ ሰው ሆኖ ማለት ነው።
ከዛ በኋላ ደግሞ ህዝቡ ምን ይል? እምነትስ እንደ ጴጥሮስ ነው፣ ይህ እምነትስ እንደ ጴጥሮስ ነው አለና ሲሞንን ጥሎት ወደ ቅዱስ ጴጥሮስ መጣ። ይሄ ሊተው ነው ይሄ ጠንቋይ። አሁንም ደግሞ መጣና ምን ይሄ በሬ ማስቀባጠር ቁም ነገር ነው እንዲህ አለ። ቁም ነገር ነው እንዲህ አለና ይሄ ሰው መሾም ጀመረ። አንተ እንደዚህ ሁን፣ ሀብት ይሄ ነው፣ አንተ ይሄን ስራ፣ አንተ ይሄን ስራ አለና መመሪያ ሰጠና ባጋንንቱ ኃይል ላርግ ነው አለ። ወዲያውኑ ሰው እያየው ከመሬት ተነስቶ አረገ። እውነትም የርኩሳን መናፍስትን እስከዚህ ድረስ ስራ እንደሚሰሩ እውቀታቸውን እንድናውቅ ነው። በተወሰነ መልኩ ወጣ፣ ሰው እያየው። ህዝቡ ደግሞ አሁን መልሶ ምን አለ? ኧረ እምነትስ እንደ ሲሞን ነው አለ ደግሞ። ምክንያቱም የያዘው ነገር አይታይም፣ ማን እንደደገፈው አይታይም። ቀጥ ብሎ እያረገ። ከዛ ቅዱስ ዮሐንስ ወንጌላዊ ኧረ አባታችን ጴጥሮስ ኧረ አንድ ነገር በል፣ የህዝብ ጠፋ። ተወው ተወው፣ በምር ከፍ ይበል አለ። ከፍ ይበል፣ ተወው፣ ዝም በል አለ። መናፍስቱ ጊዜው ትራቁ እንጂ እንግዲህ መመለሻውን እንጂ። ተወው ቅዱስ ጴጥሮስ ተወው ይሂድ፣ ተወው ይሂድ አለ። ሄደ፣ በጣም ራቀ። ከዛ በኋላ ቅዱስ ጴጥሮስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ባማተበ ጊዜ ያጀበው ሰይጣን እልም አለ። ሰውየው ማን ይደግፍ? ማን ይደግፍ? ደግሞ በቅርብ ቢሆን ጥሩ ነበር አይደል? አይጎዳም ነበር። ተወው ይሂድ ብሏል። ለቀውት ሄዱ እርኩሳን መናፍስቱ። ከዛ በኋላ ከርቀት ወርዶ ክትክት ብሎ ተሰባበረ። እንዲህ ብሎ ተላቀቀ፣ ተገላገለ። ያ ህዝብ ተገላገለ። እግዚአብሔር አገላገለ። ያው ጴጥሮስ ጎበዝ ነው። የጴጥሮስ ኃይል ይሄ ነው። የሐናንያን ሰጲራንም እንደዚሁ አድርጎ ነው ወዲያውኑ ጧ ጧ አድርጎ የገደላቸው። ከሚገባው በላይ ሲኬድ ቅዱሳንም ይቀስፋል። ተወው አለ። ወረደና ክትክት ስብርብር አለ። ይሄንን እምላችሁ ለምንድን አለ ልላችሁ ፈልጌ ብዙ ጊዜ እንዲህ እኮ ያደርጋል፣ እንዲህ እኮ ይሰራል፣ እንዲህ እኮ አለ፣ እዚህ ጋር ነው ያለው በሽታሽ አለ፣ እዚህ ጋር ነው በሽታ ያለው አለ። ለዚህ እገሌማ አዋቂ ነው፣ እገሌማ መንፈስ ቅዱስ ያለበት ሰው፣ እንደው እነዚህ ቄሶች ምቀኞቹ ነው እንጂ አይደለም። ደግሞ ይኸው በተለይ ካህናቱ እኛ ተው ስንላችሁ ምቀኞች ይኸው እንደሱ ያለው እውቀት ስለሌላቸው መንፈሳዊነት ስለሌላቸው የምትሉን ብዙ ናችሁ። በጣም ስም አንጥራ እንጂ ቀኑ ይገልጠዋል። ግን ቀኑ ይገልጠዋል። እንዴት እንዴት እንደምታስቸግሯት ቤተ ክርስቲያን፣ ምንም አይነት የቤተ ክርስቲያን ግንኙነት የሌላቸው ደግሞ ክፉ ነገር ቆብ ደፍተው ሻሽ ጠምጥመው ይህን ስራ በሚሰሩ ሰዎች ላይ ብዙ ጊዜ ሕዝብ ይጎዳል፣ ሕዝብ ይወናበዳል። ተው ብንልም እሺ አይልም። ያው እግዚአብሔር መቼስ እግዚአብሔር የሆነ ቀን እንደ ሲሞን ክትክት አድርጎ ያሳየናል እንጂ በጣም ነው የምናስቸግረው። የህልም ወዳጆች ነን፣ በእውነት ህልም ወዳጆች ነን። እንደዚህ አይነት መሰሪ ሰው ወዳጆች ነን። በጣም ጠንቋይ መከተል እንወዳለን አይደል እንዴ? በጣም እንደዚህ አይነት መተተኛ ሰው እንወዳለን፣ እንከተላለን። ግን ወዕለቱ የአውቆ አመከሰቶ እሳት ነው። እሳት በገለጠው ጊዜ ቀኑ ራሱ ይለየዋል ይላል ቅዱስ ጳውሎስ። እና እንዲህ ተጠንቀቁ። ገሌ እኮ ጎበዝ ነው፣ ይሄን አሳየ፣ ይሄን አለኝ፣ እንዲህ አለኝ። እንዲህ ሰይጣን ከእሱ ጋር ሆኖ ደግሞ ይሄ መረጃ ቁም ነገር ነው እንዴ? አንድ ሽማግሌ፣ አንድ የ70 የ80 ዓመት ሽማግሌ የዛሬ 40 ዓመት 50 ዓመት የሆነውን ነገር ንገሩኝ ብሎ ብንለው አይናገርም እንዴ? እንዴ ሰይጣን እኮ 7514 ዓመቱ እኮ ነው አይደል እንዴ? ይህን ያህል እኮ ነው፣ እንደው የማይሸመግል ሆኖ ነው እንጂ 7514 ዓመቱ ነው ሰይጣን። ስለዚህ በዚህ ዘመን ያየውን ሁሉ ቢያወራ ይደንቃል ወይ ነው? ይደንቃል ወይ? እንዴ ሽማግሌዎች እንኳን እንዲያው አባዬ በዚህ ዘመን ምን ሆነ እስኪ ንገረኝ እማዬ፣ እስኪ ንገረኝ ስንላቸው አይናገሩም? አሁን በዚህ ወቅት የሆነውን ነገር የዛሬ 40 ዓመት ልጆቻችሁ ቢነግሯችሁ ተንትናችሁ አትነግሩ? እንዲህ ሆኖ ጦርነት ተከፈተ፣ የምንበላው አጣን፣ ራበን፣ እንዲህ ነበረ፣ እንዲህ እንዲህ እያልን ወጣ ነው ያን ቀን አትሉም? ታዲያ ሰይጣንም ያን እንደዛ አድርጎ መናገር ይችላል። ወደፊቱ መናገር አይችልም። ብቻ አቅጣጫ እያየ አቅጣጫ እያየ እንደ ሰውየው ነባራዊ ሁኔታ ይዘት እያየ የሆነ ነገር ሊጠቁም ይችላል። ያለፈውን ነገር ግን ይናገራል። ምክንያቱም አሁን ሰይጣን ወደቀ ስንል እውቀት ሁሉ አልተገፋም። አሁን አንድ ፖሊስ ከስራ ተባረረ ስንል ስልጠናው ቀረ። ያ በፖሊስነቱ የሰለጠነው እውቀት ጠፋ እንዲ አብሮ የተገፈፈ የማይረግ ልብሱን ብቻ እኮ ነው አይደል እንዴ? ግን ፖሊሱ ነው የሰለጠነውን ስልጠና አጥቷል፣ ተገፏል። እውቀቱን እንደያዘ ነው የሚወጣ ያ ፖሊስ። ሰይጣንም ተባሮ ወጣ ስንል እውቀቱን እንደያዘ ነው የወጣው አይደል እንዴ? ስለዚህ እንደው እንዲህ አደረገ፣ እንዲህ አለ፣ ይህን ነገረኝ እያልን እንዳንጎዳ። ይህ ብቻ አይደለም፣ አሁን የጠቀስናቸው ብቻ አይደሉም አማልክቶች። ገንዘብ በራሱ አምላክ ነው። የማናውቅበት ከሆነ በተለይ በዚህ ዘመን ኢየሱስ ክርስቶስም በሚያስተምር ጊዜ የማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ ኢትክሉኬ ተቀንዮ ለእግዚአብሔር ወለንዋይ፣ ለእግዚአብሔርና ለገንዘብ መገዛት አትችሉም። አንድ ሰራተኛ ለሁለት አሰሪ ሰራተኛ መሆን አይችልም። ወይም አንድ ባሪያ ለሁለት ጌቶች መገዛት አይችልም። እንደዚሁ ሁሉ እናንተም ለእኔና ለገንዘብ በአንድ ላይ መገዛት አትችሉ። እዚህ እግዚአብሔርን የሚገዳደር አድርገነዋል ገንዘብን። ለብዙዎቻችን ገንዘብ አምላክ ነው፣ አምላክ ነው። ለዚህም ነው ታዲያ አምላካችን ለሁለት ጌቶች መገዛት እንደማይቻል ሁሉ ለእግዚአብሔርና ለገንዘብ መገዛት አትችሉ። እዚህ እንደው ገንዘብ ያልገዛን መሆናችንን በደንብ ልናውቅ ይገባል። ገንዘብ ወዳጅ ሰው እግዚአብሔርን በገንዘብ ይለውጣል። እግዚአብሔር አትግደል እያለ ብር ካገኘ ይገላል። በገንዘብ ተገዝቶ የሚገድል ብዙ ሰው መኖሩን ታውቃላችሁ፣ እናውቃለን። እግዚአብሔር ምን ይላል ግን? እግዚአብሔር ምን ይላል? እግዚአብሔር አትግደል ይላል። ገንዘብ ደግሞ እገሌን ግደልና ውሰደኝ ይላል አይደል? ስለዚህ እግዚአብሔርን ወይስ ሰው ገንዘቡን ማንኛውን እናስቀድም? ብዙዎቻችን የዓለም ሰዎች ገንዘብን እያስቀደምን በገንዘብ ምን ያልሆነዋል። ገንዘብ ወዳጅ ሰው ክብሩን በገንዘብ ይሸጣል ይሸጣል። ለገንዘብ በዚህ መንገድ ይገኛል ካለ ሰርቆም ምንም ሙሉ ወርዶ ተዋርዶ ወርዶ ተዋርዶ ክብሩን አጥቶ ገንዘብ ይወስዳል። ገንዘብ ክብርን ይለውጣል። ስሙን በገንዘብ ይለውጣል። ምን የመሰለ ሰው፣ ጥሩ የሚባል ሰው፣ ጥሩ ስም ያለው ሰው በገንዘብ ምክንያት ስሙን ያጣል። ገንዘብ አምላኩ ሆኖበት። እውነት በገንዘብ ይለወጥ። ይህን ያህል እሰጥሃለሁ፣ ያላየኸውን ያልሰማኸውን ይሄን መስክርልኝ ይባላል። እውነትን በገንዘብ ሽጦ ለውጦ ያላየውን አየሁ። እውነትን ደብቋት በገንዘብ ቀርቅሯታል፣ ቀብሯታል። ስለዚህ ገንዘብ እንዲሆኑ አምላክ ይሆናል ማለት ነው። ስናደርገው አይደል እንዴ? ስናደርገው እንዲሆኑ አምላክ ይሆናል። ገንዘብ በፍጡር ተፈጥሮ ፈጣሪ ነው ማለት ይቻላል። አሁን የፈጠርነው እኛ ፍጡራኑ ነን። እንደገና እኛ ፈጥረነው እሱ አሁን ፈጣሪ ሆኖብናል፣ ገዣችን ሆኗል። የሚመራን ገንዘብ እንጂ ገንዘብን እኛ እየመራ ነው አይደለም። ገንዘብ በአግባቡ ብንይዘው ኃጢአት ነው ማለት ግን አይደለም። እኛ እቅድ አውጥተን በእቅድ ለበጎ ነገር የምናውለው ከሆነ ኃጢአት አይደለም። ይኸው የደከመ እናበረታበታለን፣ የተራበ እናበላበታለን፣ የተጠማ እናጠጣበታለን፣ የታረዘ እናለብስበታለን። ገንዘብ በዚህ መንገድ ኃጢአት አይደለም። ጥረህ ግረህ አግኝ ተብለናል እኮ። ግን ከዚህ በተቃራኒ ኃጢአት ነው የምንሰራበት። ስለዚህ ገንዘብ ገዣችን ሆኗል ማለት እና እንደው ገንዘብ የዓለማችን ገዥ ነው ቢባል በዚህ ዘመን ማጋነን አይደለም። የዓለማችን ገዥ የሆነው ገንዘብ ነው። ስለዚህ ወደ ንስሐ በምንቀርብ ጊዜ እንደው ከእግዚአብሔር ይልቅ ለገንዘብ በመገዛት ባለመገዛት ዙሪያ የኔ ሕይወት ምን ይመስላል ብለን ልናይ ይገባል። ልክ ጠንቋይ ቤት ሄድኩ አልሄድኩ ብለን ራሳችን እንደምንጠይቅ ሁሉ ገንዘብ ምን ያህል ከእግዚአብሔር ሕግ አውጥቶኛል ወይስ አላስወጣኝም ብሎ በዚህ መንገድ ራስን መለካት አለብን ማለት ነው። ሌላው ለሚያደርገው ሰው ጉልበትም አምላክ ነው። ከእግዚአብሔር ይልቅ በጉልበቱ የሚመካ በጉልበቱ የሚመጻደቅ ስንት አለ። እግዚአብሔር ይህን ያደርግልኛል፣ እግዚአብሔር አምላኬ ነው፣ እግዚአብሔር መሸሸጊያዬ ነው፣ እግዚአብሔር ጉልበቴ ነው ከማለት ይልቅ በጉልበቱ ይህን አደርጋለሁ፣ ይህን እሰራለሁ፣ በሱ ዘንድ እግዚአብሔር የለም። አምላኩ ጉልበቱ ነው አይደለ? ጉልበቱ ነው። በዚህ መልኩ እንደው ጡንቻችን ፈረጠመ የምንል ሰዎች በእውነት እግዚአብሔርን ለውጠነዋል፣ ለውጠነዋል። ወደ ንስሐ ሕይወት በምንመጣ ጊዜ ጉልበት የእግዚአብሔር መሆኑን የማምን የማላምን መሆኔን የምናምን የማናምን መሆናችንን check ማረጋገጥ አለብን ማለት ነው። መጽሐፍ እንዳለው ይሆን ዘንድ የሚመካ በእግዚአብሔር ይመካ፣ የሚመካ በጉልበቱ ይመካ ይል። በማን ይመካ? በእግዚአብሔር ይመካ። ሁልጊዜ በእግዚአብሔር መመካት ነው። እግዚአብሔር አለ። እግዚአብሔር ጠባቂ ነው። እግዚአብሔር ይህን ድል ይነሳልኛል፣ እግዚአብሔር ይህን ያስወግድልኛል በማለት ፈንታ በጉልበት ይህን አስወግደዋል፣ ይህን እንዲህ አደርጋለሁ አይባልም። እንዲህ የምናደርግ ከሆነ ጉልበትን እያመለክን ነው ማለት ነው። ደግሞ ጉልበት እንደው ጉልበት የበላይነትን ይዞ የሚገኘው አእምሮ ደካማ ሲሆን ነው ይላሉ የተማሩት ሰዎች። ጉልበት የበላይነትን ይዞ የሚገኘው አእምሮ ደካማ ሆኖ ሲገኝ፣ በጭንቅላቱ መስራት ያልቻለ ሰው፣ ማሰብ ያልቻለ ሰው፣ ማደግ ያልቻለ ሰው በጉልበቱ ልደግ ይላል። የዚህ ውጤት ነው። እውቀትን አምላክ የምናደርገው ብዙዎች አለ። እውቀትን በጣም በእግዚአብሔር ከመመራት ይልቅ በእውቀት ብቻ መመራት፣ እኔ የዚህ እውቀት በላይ ባለቤት ነኝ ብሎ እውቀትን እንደ አምላክ አድርጎ ማየት፣ በእውቀት መመካት አለ። ቅዱስ ጳውሎስም ለቆሮንቶስ ምዕመናን በመጀመሪያው መልእክቱ ሲጽፍ ምዕራፍ 8 ከቁጥር 1 እስከ 3 ባለው እውቀት ያስታብያል፣ ፍቅር ግን ያንጻል። አሁን በጣም ተማርን የሚሉ ሰዎች እንደው በእኛ በቤተ ክርስቲያኑ ሳይቀር ምን ያህል ይጎዳናል መሰላችሁ? የተማረ ሰው መለያው ሲተብት ነው የሚመስለው እኮ አንዳንድ ጊዜ ግን የተማረ ነው ለማለት ሲተብት ማየት አለብን፣ ሲኮራ ማየት አለብን። እና በዓለሙም ዘንድ እኔ የዚህ ዲግሪ የዚህ ዲግሪ የዚህ ዲግሪ ማለት ይህን ያህል ዲግሪ አለኝ ብሎ በጣም ሌላው ቅጠል ሽጣ ከሰል ቸርችራ ያስተማረችውን ፊደል ያስቆጠረችውን ለዚያ ያበቃችውን እናቱን የካዳት በጣም ብዙ ምሁር ነኝ ባይ አለ። እግዚአብሔር ከአመድ አንስቶት፣ እግዚአብሔር ከፍ አድርጎት፣ እግዚአብሔር ጭንቅላቱን አስፍቶለት ያለ ሰው እግዚአብሔርን አስቦት አያውቅም። እውቀቱ ነው አምላኩ። እና ለዚህ ቅዱስ ጳውሎስ እውቀት ያስታብያል፣ ፍቅር ግን ያነጻል ይላል። እና ለብዙዎቻችን እውቀትም ጣዖት ሆኖ የሚገኝበት አጋጣሚ አለ ማለት ነው። እና እውቀት ጣዖት መሆኑን አለመሆኑን በአንተ ዘንድ በአንቺ ዘንድ አረጋግጥ። እኔ ምን ያህል እውቀት የእግዚአብሔር መሆኑን አውቃለሁ አምናለሁ ብሎ ራስን መጠየቅ ይኖርብናል ማለት ነው። እንደው ታላቁ ሰው ከፈላስፎች አንዱ የሆነው በውትድርናውም ዓለም በጣም ስኬታማ የሆነው ሶቅራጥስ እኔ የማውቀው ምንም ነገር አለማወቄን ነው ይላል። አሁን በትክክል አሁን በእኛ በመንፈሳዊውም ቢሆን ቅዱሳን በጣም ብዙ ነገር እያወቁ ማለት እንደው ይሄ በርቀት ያሉትን እነ ብሄሞትን እነ ሌዋታንን እያዩ ነፍስን እያዩ ነፋስን እያዩ፣ አሁን የነፋስ መልክ ምን እንደሆነ እኛ እናውቃለን። አሁን ቅዱሳን እየበቁ ሲሄድ ነፋስ ምን አይነት መልክ እንዳለው ያውቃሉ። አሁን ነፍስ ስትወጣ እኛ አናይም አይደለም? ቅዱሳን ስትወጣ ያያሉ፣ ስትገባ ያያሉ፣ መላእክትን ያያሉ።
እንዲህ እየሄዱ እየሄዱ እስከዚህ ሲደርሱ የበለጠ እንደማያውቅ ነው የሚሆን። ትህትናቸው እየጨመረ ነው የሚሄደው። በዚህ በዓለማዊውም ቢሆን ትክክለኛው ፈላስፋ እንደዛ ነው የሚለው። እና ትልቁ ሰው ሶቅራጥስ እኔ የማውቀው ምንም ነገር አለማወቄን ነው አለ። በጣም የታወቀ ሰው እኮ ነው። ብዙ ሀሳቦችን ያፈለቀ ሰው ነው። እና ምን አለ ግን? እኔ የማውቀው ምንም አለማወቄ